ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች ኤርትራውያኖች በሙሉ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት እዚህ ጋር የምታዩት ብዙዎቻችሁ የምታውቁት ይሄ አባት ማለት ነው። ከአሁን በፊት ያው በፍቅር ምክንያት እና በፍቅር ጉዳይ በፍቅር የተጎዳ ይህ አባት ማለት ነው። እና በጣም ነው የሚገርመው ታሪኩ በጣም በጣም ይገርማል። በፍቅር እንደዚህ ሰው ያፈቀሩትን ሰው መጠበቅ እስከሚያረጁ ትልቅ እስከሚሆኑ ድረስ ሌላ life ምንም ያለመጀመር እስካሁን የሚያፈቅራትን ሰው ትመጣለች እያሉ እያሰበ መቆየት በጣም ከባድ ነው። እውነት ለመናገር አንዳንድ ጊዜ ፍቅር በጣም ሳታስቡት እንደዚህ ደረጃ ውስጥ መግባት በጣም ከባድ ነው። አፍቅራችሁ ያ ሰው ያፈቀራችኋት ሴት ትመጣለች ወይም ያፈቀራት ሴት ወይም ደግሞ ያፈቀረችው ወንድ ይመጣል እያለች በፍቅር የተጎዱ ብዙ እህቶቻችን ወንድሞቻችን አሉ እና በጣም ነው የሚያሳዝነው የዚህ ሰውዬ ታሪክ። ያው ብዙዎቻችሁ ሁላችሁም ታውቁታላችሁ። እሷን በመጠበቅ እንደዚህ መንገድ ላይ በመቆም በጣም ከባድ ነው። በጣም ልብ የሚሰብር ማለት እንደዚህ የሚያሳዝን ሰውዬ ነው ይሄ አባት ማለት ነው። በፍቅር እንደዚህ የተጎዱ ራሳቸውን እንትን ያሉ በጣም አሉ። እንደዚህ ራስን እስከ እንትን እስካለማወቅ ማለት ብዙ እንደዚህ መንገድ ላይ ምናምን ራሳቸው እንትን ብለው እንትን የሚሉት ብዙ ጊዜ በፍቅር እንደዚ አይነት ሰዎች ይባላል ይወራል። እንደዚ አይነት ነገር እስከ እንትን እስከ ማለት የማስታወስ ችሎታ ማጣት በቃ በጣም ነው የሚከብደው። ከእንደዚህ አይነት ነገር ፈጣሪ ይጠብቃችሁ። ያፈቀራችሁት ሰው አብሯችሁ ሲሆን መልካም ነው። ካልሆነም ደግሞ እንደዚህ በዚህ ልክ በጣም ነው የሚከብደው። ከእንደዚህ አይነት ፈጣሪ ይጠብቅ የምትወዱት ሰው እና እንደዚህ ይሄ ታሪኩ በጣም ነው የሚያሳዝነው። ተገናኙ ግን አላውቃትም አለ የሚል ሰው ብዙ አለ ማለት ነው። ተገናኙ ግን አላውቃትም። ምክንያቱም እሱ አይምሮ እንትን ይላል ማለት እያፈቀራት ብዙ ጊዜ ሲጠብቃት ስለነበር እሷ ደግሞ ስላልነበረች ከራሱ ግን አሁን ላይ ያስታውሳታል ማለት አው ይከብዳል። በጣም ረጅም ዓመት እንደዚህ አይነት ነገር happen ሆኖ ከዛ በኋላ እሷ ከመጣች በኋላ ያስታውሳታል ማለት ከባድ ነው። እና እንደዚህ አይነት በጣም ብዙ ሰዎች ላይ እንደዚህ አይነት ነገር የተፈጠረ አለ። እንደዚህ ሌላ የሆነ ሰውም እንደዚህ ታሪክ አለ። በጣም የሚወዳት ጓደኛሞች ነበሩ። እሷ ግን ጥላው ሄዳ እስከ በጣም ትልቅ እስከሚሆን ድረስ የእሷ ፍቅር ያለቀቀው እንደዚህ አይነት ሰዎች አሉ ማለት ነው። ይህ ሰውዬ ብቻ ሳይሆን አሉ። ሰምታችሁም ልታውቁ ትችላላችሁ። እንደዚህ social media ላይ ወይ ደግሞ እንደዚህ የምታውቁትም ሰዎች ሊኖሩ ይችላሉ። እና በአጠቃላይ አፍቅሮ ማጣት በጣም ነው የሚከብደው፣ ምን ያህል እንትን እንደሚል እንደሚጎዳ። ግን ዋናው ነገር ራስን ማሳመንና ጠንካራ መሆን ይመስለኛል። ይህ አባት አሁን በሰዓቱ እሷን ስላጣት የሆነ ጠንካራ ሆኖ የሆነ እሷን ለመርሳት የሚያስችል ነገሮችን በመጠቀም ምናልባት እንትን ቢል መልካም ነበር። ምክንያቱም አሁን ላይ እሷ ሄዳ ሌላ ህይወት አሪፍ ህይወት እየኖረች ሊሆን ይችላል። እሱ ግን እስካሁን ሌላም እንትን ትዳር ሳይዝ ልጅ ምናምን ሌላ ጓደኛ ሳይዝ እሷን እንትን በማለት ራስ እስከ መጉዳት ድረስ መሆኑ ትንሽ ከበድ ይላል። እውነት ለመናገር በጣም ነው የሚከብደው። ግን ያው አንዳንዴ ሳታስቡት happen የሚያደርግ ነገር አለ ሰዎች ላይ በጣም ከባድ ነው። እንደዚህ በፍቅር ዙሪያ ብዙ ሰዎች ራሳቸውን እንትን እስከ ማለት የሚደርሱ ሰዎች አሉ። ፈጣሪ መርሳትንም እንትን ማለትንም ማሰብንም ሁሉን ነገር ሰጥቶናል። ያው ከእንደዚህ አይነት ነገር ፈጣሪ ጠብቃችሁ። በጣም ከባድ ነው እንደዚህ መሆን፣ እውነት ለመናገር በጣም ነው የሚከብደው እና በጣም የሚያሳዝን ያው ብዙ social media ላይም ሲወራ ነበር። ይህ ሰውዬ በጣም እንደሚያሳዝን ታሪኩ ያው ሁላችሁም ታውቁታላችሁ ብዬ አስባለሁ። ሀሳቡ አስተያየታችሁን በ comment ላይ ያስቀምጡ ማለት ነው። ውድ የተከበራችሁ የተወደዳችሁ ኢትዮጵያውያኖች።
በሀገር ውስጥም ከሀገር ውጭም ለምትከታተሉ በሙሉ ሰላማችሁ ብዝት ይበል። እናመሰግናለን። ለዚህ ቻናል አዲስ የሆናችሁ ቤተሰብ ሁኑ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። እናመሰግናለን። እስከዛ መልካም ቆይታ።